አደፍርስ። ደራሲ ዳኛቸው ወርቁ። በ1962 ዓ.ም የታተመ ልብ ወለድ። ተራኪ ነብዩ አምደስላሴ። በሳምንቱ መጨረሻ ቅዳሜ በብርሃን ቴሌቪዥን የሚተላለፍ ልብ ወለድ ታሪክ።
ክፍል 3። ደሞ ወዴት መሸልሽ? እንግዲህ አንቺ የወርዶፋን ጎጆ ሙጥኝ ካልሽ በጊዜ ላትገቢ። ምን ነው ሰው ያስባልን ብትይ ትንሽ በዚያ አያያዝሽ መግጃሽን እግዜር ያብጀው። ይገርማል እኮ ባካችሁ። ቀን ቀን ይሁን በጄ ደግሞ የማታው እስኪ የምኖሽ ይባላል። አልበዛም? ይገስጿታል። ከውጪ ተጠርታ እንደገባች ጽዮኔን ወይዘሮ አሰጋሽ ካሁን ካሁን እነሳለሁ ስል ነው እኮ እንዲያው ሳይታወቀኝ የኳተነው። አዎ እሱ ጎጆ ስትሆኚ ሁል ጊዜ ጊዜው አይታወቅሽም። ከእኔ ጋር ቢሆን ኖሮ ግን ድሮ 12ቱም ምክንያት በፈጠርሽ። ለመሆኑ የተነገ ወዲያ ሳምንት ዳኞቹን የምንጋብዝበት ቀን መሆኑን አውቀሻል? አዎ አውቄዋለሁ። ታዲያ ምን ምን ነበር የተነጋገርነው? ድሮ ረሳሹ መሰለኝ ያንቺ ነገር። እንዴት ረሳዋለሁ? ደጋግመሽ ነው እኮ የነገርሽኝ እማዬ፣ አልረሳሁትም። አዎ ለአንበሳ አይመክሩትም። ቢሆንም ካሳብሽ ባይጠፋ ጥሩ ነው። አዎ የአዲስ አበባ ሰው ሰልጠን ሰልጠን ሲሉ ይወዳል። የኔ አሰጋሽ አንድ ልጄ ባላገር እንድትባል አልሻም። ዋይ ነዶ፣ ዛሬ ሹሩባሽን ፈተሽው ቢሆን ኖሮ ነገ በጠዋት ታጥቦ እስከ ሳምንት ድረስ ደጋግሞ ቢበጠር እዚያ ደብረ ሲና ተማሪ ቤት ሆነሽ እንደምትጠቀልዩ አይነት ዘዴ ዘዴ ታበጅለት ነበር። ብቻ ግድ የለም አሁንም ቢሆን ላለፈ ክረምት ቤት አይሰራም፣ ከተጋሽበት ይደርሳል። ነገ ጠዋት ማለድ ብለሽ ተነስተሽ አብዬ ወልዱ ይመጣል ይቀራል። እንግዲህ መቼም ጴጥሮስ ለሁሉም ነግሬያለሁ ብሏል። ደግሞም ዳኞቹን በይበልጥ የሚያውቃቸው ወልዱ ስለሆነ እሱ ካልመጣ እነሱ ቀሩ ማለት ነው። የለም በደስታ ነው ብሏል ጴጥሮስ ዳኞቹ ግብዣውን የተቀበሉት። ስለዚህ ወልዱም አይቀርም። ይልቅ ስለ በላይ አልጠየቅኩትም። አይ አጎቴ ከመጣስ በላይ አይቀርም። እኚህ አቶ ጥሶ ሴት ልጅ አለቻቸው አሉ። እሷም ትመጣ ይሆን? ሳትመጣ አትቀርም። ሌላም የእህታቸው ልጅ የሆነ የወንበር ሴት ተማሪ ተከትሏቸዋል ብለውኛል። ምናልባት እሱም ይመጣ ይሆናል። ብቻ ለሁሉም መጣፎችሽን የፈረንጁንም ያበሻውንም ትንሽ ትንሽ ብትመለከቻቸው አይከፋም። ቀደም ብሎ አጠገባቸው የተቀመጠ አንድ ድብኝት ውስጥ አቧራ የተሸከሙ መጽሐፍቶችና ደብተሮች እያወጣጡና እፍፍ እያሉ እያራገፉ ያቀብሏታል። አሁን እስካሁን ዛሬ እስከ ዛሬ ደብቀሽ ቆይተሽ በ5-6 ቀን ውስጥ ምን ይዛለሁ ብለሽ ነው የምትሰጭኝ? እንዲያው ነው እማዬ። የለም እንዲያው አይደለም የእኔ ልጅ ልብ አምነሽ 2-3 ቀን ቁጭ ብለሽ ካደርሽ አያቅተሽም። በተለይ ደግሞ የምፈልገው በፈረንጅ አፍ እንድታናግሪያቸው እና ደግሞ የሳይንስ ደብተርሽንም እንድታሳያቸው። አዎ ሁሉንም ነገር አውቀን የተውነው መሆኑን እንዲረዱት ያስፈልጋል። የቋንቋ ችግር አልያዛቸው የእነሱ የኔ ማወቅ አለማወቅ። ግድ የለሽም ልጄ፣ የሚበጀውን ስነግርሽ ስሚ። ከተማ ሰው ለሆነ ሰልጠን ሰልጠን ማለቱ አይከፋም። ባነጋገርሽ፣ ባለባበስሽ፣ ባቋቋምሽ እንኳን ሳይቀር ሁሉም ዘመናዊ መሆን አለበት። እያለን እንደሌለን እያወቅን እንደማናውቅ መስለን መታየታችን ለማን ይድለው ብለን ነው? የለም ልጄ፣ እንዲያውቁት ያሻል፣ እንዲያውቁት ያሻል። አሰጋሽ ማን እንደሆነች፣ ጽዮኔ ማን እንደሆነች፣ አሰጋሽ የዋዛ ሴት ያለ መሆኗን እንዴታ እንዲያውቁት ያሻል። ጽዮኔ የወይዘሮ አሰጋሽ ዝራው አንድ ልጃቸው ነች። በተፈጥሮዋ ደስተኛ፣ ጤነኛና ያልተዘባነነ አስተዳደግ የነበራት፣ በቀላልና ተራ መሳይ አኗኗር ዘዴ እየተመራች የተሰማትን ያሰበችውን የፈለገችውን ከመናገር ወደ ኋላ የማትል ናት። ቃሏ፣ ሐሳቧ፣ ድርጊቷ ሁሉ ተዝናንተው የሚመነጩ ናቸው። ብሩህ ነፍስ፣ ቀስ ያለና ተደራርቦ የሚወጣ የወጣትነት ቃጭል ድምፅ፣ ዝግ ያለ የማይለዋወጥ ጠባይ አላት። በተለይ የማትስማማበት ነገር ሲኖር ድምጿን ዝቅ አድርጋ ትናገራለች። አምላኳን የምታፈቅርና የምትፈራ፣ ሰውን እንዳታስከፋ የምትጣጣር ትሁትና አንጀተ ሩሩ ነች። ድንገት የሚያየው ሰው ሁሉ የተደላደለ ገራም ብርሃን በፊቷ ላይ ረቦ ይመለከታል። በለጋና በለምለሙቻ የማወቅ ፍላጎት ልቧ የሚፍለቀለቅ፣ በከንፈሮቿ ላይ የተለዩ አዳዲስ ነገሮችን አይቶ የማድነቅ አይነት ፈገግታ የሚዟዟርባት ናት። አይኖቿ በመለኮታዊ ፍቅር እንጂ በዘማዊ እሳት የማይንተገተጉ፣ አሁን አራዝመን በመመልከት የሌለን እንምሰል ውበትን አጉልተን እንድናሳይ፣ አሁን ከንፈር ነክሰን በሐሳብ የሰጠምን እንምሰል፣ አሁን ትንሽ ድክምክም ያለች የተጨነቀች ድምፅ እንድታሰማ ተደርጎ በማጉረጥረጥ ሰዎችን ለእርዳታ እናስከንፍ፣ አሁን የሚያዩንን ሁሉ አትክነን በመመልከት እንዲርበተበቱ እናድርግ የማይሉ ልዩ አይነት ግመት የሚታይባቸው ናቸው። ማሰብ ስትጀምር ራሷን ወደ ግራ መታ የማድረግ ልማድ አላት። የተናገረችም እንደው ምንጊዜም ቢሆን ዋጋ ያለውን መስሎ ባይገመት ግላዊ አስተያየቷን ነው። ነገር አታበዛም። የረቀቀ የጠለቀ ተረትና ምሳሌ መጥቀስ፣ ግጥም መዝረፍ፣ ንግግር ማሳመር አታውቅበትም። ስለ ፍቅርም ሆነ ስለ ሕይወት፣ ስለ ሙዚቃም ሆነ ስነ ጽሑፍ አንባ ያገኘችውን ወይም የሰማችውን አስተያየት የራሷ አስመስላ ማቅረብና ያለች ይበሉኝ ድንገተኛ የተጣደፈ ያልታሰበና ያጎረጠ አስተያየት መሰንዘር አትወድም። ከዚህም የተነሳ በየድግሱ ቤት ተጠርታ በሄደች ቁጥር ተደስታ አትመለስም። ስንቶቹ የዕድሜ እኩዮቿ፣ ስንቶቹ ጎበዛዝት ተጫዋቾችና ቦረቦሬዎች ቀልድ ጨዋታ የማታውቅ ኩሩ እየመሰለቻቸው እሷ አጠገብ ሲደርሱ ጠባያቸውን ይለውጣሉ፣ ጨዋታቸውን ያቆማሉ። ምን እንደሚሉና እንዴት እንደሚሉ ይጠፋባቸዋል፣ ይደናገራቸዋል። የሚጠጓት የሚያነጋግሯት አድናቂዎች አልነበራትም። እሷም ያልታሰበ ድንገተኛ አጉል ነገር ወይም ስሜት የሚያናውጥ ሁኔታ ቢገጥማት እንኳን መቻል ልማዷ ነበር። ግፋ ቢል ሽፋሏ ይርገበገብ እንደሆን ነው እንጂ ፊት የማጥቆር ወይም ግንባር የመኮስተር ሁኔታ አይታይባትም። ጎርፉ ቢሆን ግን አብሮ አደጓ ነው። አብሯት ፊደል ቆጥሯል፣ ዳዊት ደግሟል። አርማንያ ተቋቋመው መንግስት ትምህርት ቤት አብሮ ገብቶ እስከ ስድስተኛ ክፍል ተምሯል። በኋላ ግን እሱ በፈቃዱ ትምህርቱን ሲያቋርጥ እሷ ሰባተኛ ክፍል ወደ ነበረበት ከተማ ወደ ደብረ ሲና ወጥታ አጎቷ አቶ ወልዱ ዘንድ እየተቀመጠች ትምህርቷን እስከ ስምንተኛ ክፍል ቀጠለች። ደብረ ሲና በቆየችባቸው 2 ዓመቶች ውስጥ ብዙ ጥበቦችን ቀሰመች። ልዩ ልዩ ጥልፍ መጥለፍ፣ ሙዳይና አገልግሎች መስፋት፣ ሃርሞኒካና ክራር መጫወት ችላ ነበር። በተለይማ በክራር ቅኝት የሚያክላት አልነበረም። እንቅልፍ ሳያታልላት ሌሊት እየተነሳች መጫወት ትወድ ነበር። አዲስ ዘፈን በሰማች ጊዜ በቃሏ ስታንጎረጉረው ታመሽና ሌሊት ሲሆን ትጫወተዋለች። ቀን ቀን ሲሆን ግን እምብዛም ስትጫወት አትሰማም። ቀን ቀን ሲሆን በጅ አይለኝም የሚሉ አማርኛ ነበራት። አጎቷ አቶ ወልዱ በደብረ ሲና የታወቁ ነጋዴና የፈረንጅ ትምህርት ትንሽ የጠቃቀሱ ስለነበሩ የጽዮኔን የሙዚቃ ወዳድነት እንደ አዲስ ነገር አላዩትም። የእህታቸው ከወይዘሮ አሰጋሽ ጋር እንኳን በተገናኙ ቁጥር ያወሩት የነበረው በቀለም ትምህርት ስለነበራት ጉብዝና ነበር እንጂ ስለ ክራሩ አልነበረም። አንድ ቀን ነው እንደ አጋጣሚ ሆኖ አባ አዲሴ የእናቷ የነፍስ አባት አጎቷ ቤት አድረው ሌሊት ስትጫወት ሰምተዋት ኖሮ ነገሩን አጓጉል ትርጉም የወሰደው። በማግስቱ ጠዋት እሷ መሆኗን ሲሰሙ በጣም አዝነውና ግራ ገብቷቸው መጽሐፍ ስሟን እየጠሩ ብዙ ከደገሙ በኋላ ጻ እርኩስ መንፈስ፣ ጻ እርኩስ መንፈስ እያሉ በውሃ በመቸቸር እማጥመቅ ድረስ የደረሱት። ከዚያ በኋላ ነው እንግዲህ ክራር መጫወት አለማቆሟን ሲረዱ ዘማዊ የሆነ ሌጊዮን የሚባል ሴጣን ተቆራኝቷቷል በማለት ለእናቷ ነግረው የመንግስቱን ትምህርት አቋርጣ ወደ ትውልድ መንደሯ ወደ አርማንያ እንድትመለስ የተደረገው። ሆኖም ግን ድሮም ቢሆን ከአርማንያ ከመንቀሳቀሷ በፊት አዳዲስ የስልጣኔ ቅርሶችን የመያዝ ችሎታዋ ፈጣን ስለነበረ ጎርፉን ብዙ ጊዜ ንግግሩን በማረም አለባበሱን በማንኪያኪያስ የተሻለውን መንገድ እንዲከተል ትረዳው ነበር። ስለዚህ ደብረ ሲና ከርማ በተመለሰች ጊዜ ርቀታቸው እየሰፋ ሄዶ ነበር። ወይዘሮ አሰጋጅ ዝራው የነፍጠኛ ልጅ ናቸው። በአባታቸው መንዝ ገበታ በር ከአጋፋሪ ወልዱ የልጅ ልጅ፣ በእናታቸው ደበብ እህተ ከሚባሉ የጸጋ ዘር ይወለዳሉ። አርማንያ ከምትባለው ትንሽ ከተማ አቅራቢያ እያሳረሱ ይኖራሉ። በአገር ቤት እንደተለመደው የባላባት ልጅ ስለሆኑ አጥር ግቢያቸው የተሰራው የዶቃቂት ሚካኤል በተተከለበት ጉባ አነስ ባለው ላይ ነው። ከሊቀ መላኩ ራሴን ያወዳደርኩ እንዳይመስል ነዋ ይላሉ አንዳንዴ ስለዚህ ወሬ የተነሳ እንደሆን ሲያወሩ። በጣም ሰፊና ዙሪያው በቅንጭብ፣ በጮጮ፣ በዋንዛ፣ በአባሎ ዛፎችና በክትክታ ሽምጥ የታጠረ ነው ግቢያቸው። የሽምጡ ቁመት በሰው ቁመት አይደረስም። በውስጡም ከ5 በላይ የሚሆኑ ቤቶች አሉበት፣ ጎጆ ከሚመላለሱት ጎተራዎች በስተቀር። እልፍኙ ተደራራቢ ቤተ ንጉሥ ነው። ዋናው እልፍኝ 8 በ8 ዙሪያውን የሚገኘው ተቀጥላው 4 በ4 በወፋፍራም የወይራ፣ የቆራስማ፣ የአደርና የአመዛዝኝ እንጨቶች ተገርግሮ በጥድ፣ በዋንዛ፣ በቀጨሞ እንጨት ቋሚነትና አግዳሚነት በጓሳ ገመድ ተማግሯል። ክዳኑ በዋንዛ፣ በግራር፣ በዝግባ ፍልጦች አሸጋጋሪነት ተገጥሟል። እዝግባው ምሰሶ አናት ቅርጻ ቅርጽ ያለበት ዋልታ ተሰክቶበታል። ከዋልታው በላይ ዙሪያውን ጣራውን ከሚሸጋገሩት መቃዎች ጥብቀት ለመስጠት ሲባል አለፍ አለፍ ብለው ከምሰሶው የተገናኙ የወይራና የጠይ እንጨቶች ተዘርግተዋል። የተማገሩት በሙሉ በጠፍር ነው። ክዳኑም ምንም እንኳን ብዙ ጊዜ የኖረ ቢሆን ንቅስ ያለና ተከርክሞ በደንብ የተደመደመ መሆኑ ያስታውቃል። አናቱ ላይ ጉልላት ተጎልሎበታል። ወደ እልፍኙ የሚያስገባው ዋናው በር አንድ ነው። ውስጥ ውስጡን ግን ብዙ በሮች አሉት። ወደ ማድ ቤት፣ ወደ ዕቃ ቤት፣ ወደ ፈትል ቤት የሚያስገቡ። ዋናው እልፍኝ አንድ የጠፍር አልጋ አለ። ካልጋው በስተጀርባ እግርግዳው ላይ የሟቹ ባላቸው የሻለቃ ይነሱ መሳሪያዎች፣ ጦር፣ ጋሻ፣ ለበን ጠመንጃ፣ ድግ፣ በስልቻ ዝናር አልፎ አልፎ በቆዳ የተለበጠ ከዘራ ተሰቅለዋል። በስተቀኝ የግድግዳውን ጥግ ጥግ ይዞ ባለቤቴቱ ራሳቸው ማታ ማታ ጉርሻ ያስለመዷቸው የፍየልና የበግ ሙክቶች መታሰሪያ ነው። ከጠፍሩ አልጋ ትንሽ ራቅ ብሎ በፊት ለፊቱ ምድጃ አለ። ዙሪያውን በጭቃ ተለስኖ ሞያሌና ቁንጫ ለመከላከል ያህል በበት የተለቀለቀ። በአቅራቢያው ብዙ መደቦች ተመድበዋል። በላያቸውም ነጫጫ ቡዳዎች ጣል ጣል ተደርጎባቸዋል። እየመደቦቹ አፍንጫ ላይ የሽክና ማስቀመጫ የሚሆኑ ጉድጓዶች ተሰርተዋል። በስተግራ ከጠፍር አልጋው ትንሽ ራቅ ብሎ እንደገና አሁንም የግድግዳውን ጥግ ጥግ ይዘው ጥጃዎች ታስረዋል። በቅርብ ጊዜ ውስጥ የተወለዱ ናቸው። እነሱም በማየት ስንት እንደሚያልቡ ለማወቅ ይቻላል።
በአገር ቤት ስንት ብር አለው አልተለመደም። ስንት ያልባል፣ ስንት ይጠምዳል፣ ስንት ገበሬ፣ ስንት ተጋዥ አለው ነው የሚባለው። ስለዚህ ጥጆቹ ከእልፍኝ ውስጥ የመታሰር ዕድል አላቸው። ባለቤቱም እልፍኝ በገባ ቁጥር ጥጆቹን እምቧ እምቧ ሲሉ ሲሰማ ጠረናቸው አይራቀኝ በማለት ደስታውን ይገልጣል። ይጠጋቸዋል፣ ያሻሻቸዋል፣ ሳራቸውን ጨርሰው እንደሆን ይጨምርላቸዋል፣ መዥገር ይዟቸው እንደው ይነቅልላቸዋል። ሰውና እንስሳ እንደዚህ በህብረት በአንድ ቤት ውስጥ ይኖራሉ። አካባቢው ቤተ ንጉሥ ውስጥ ውስጡን ተከፍሏል። በዋናው እልፍኝ በር ገብቶ በስተቀኝ የሚታየው በር ክፍል የባለቤቷ የደጋን፣ የቅል፣ የቅል አንገት፣ የእንዝርት ዕቃ፣ የፈትል፣ የቅቤ ቅል፣ የጨው ቅል፣ የልቁጥ ድልህ ማሰሮች፣ የሌማት የሰዴቃ ማስቀመጫ ነው። በስተመካከል ሲል የሚታየው በር ክፍል የፈትል ዱባዎች፣ የተደራ ድር አገልግሎች፣ መሶብ ወርቆችና ሰፌዶች፣ የልዩ ልዩ ቅመማ ቅመም ቅላቅሎች፣ የጥራጥሬ፣ የልብስ፣ የጠላ ጋኖች ማከማቻ ነው። በስተግራ የሚታየው በር ክፍል ደግሞ ለጊዜው የማይሰራባቸው የሻለቃ የግብርና ዕቃዎች ሞፈር፣ ቀንበር፣ ድግር፣ እርፍ፣ ምራን፣ መርገጥ፣ ወገል፣ ማነቆ፣ ጅራፍ፣ ቅትርት፣ ማረሻ የሚቀመጥበት ነው። ከእልፍኙ ለጥቆ ጎልቶ የሚታየው ቤት ሰቀላው ነው። ክዳኑ እንደ እልፍኙ ክዳን ኮራ ያለ ሳይሆን ረዘም ብሎ የደራ ነው። ስራው ቢሆን እንደ ሌሎቹ ቤቶች ከተላለፈ እንጨት ከመቃና ከሰንበሌጥ ነው። አብዛኛውን ጊዜ ጋገራንና እንኩሮን የመሰለው ውስጡ ስለሚሰራ እሳት እንዲከላከል ተብሎ ግድግዳው የግንብ ነው። ተሳክተው የተያያዙት ድንጋዮች ተገንብቶ በመረሬ ጭቃ ተገርፎ ተተኩሷል። ሁለት በሮችና አልፎ አልፎም ፉካዎች አሉት። መዝጊያዎቹ እንደ እልፍኙ መዝጊያ ሰፋፊ ከሆነ ከዋንዛ እርጥብ ተቀናጅተው በሶስት በሶስት አግዳሚ ፍልጦች የተወገሩ ናቸው። አልተጋጠሙበትም ቦታ አንዳንድ የመቃ ሳጋዎች አሏቸው። ጣራውን ተደግፈው የያዙ አምስት ምሰሶዎች አልፎ አልፎ ቆመዋል። እያንዳንዳቸው ሶስት አራት ባላዎች አሏቸው። በባላ ባልቾቹም ላይ የሳጠራ ወንበሮችና ገበታዎች ተሰቅለዋል። የግንቡን ዙሪያ ጥግ ጥጉን ሰፋፊ መደቦች ተመድበውበታል። በአንድ ማዕዘን ምድጃ ይገኛል። ከምድጃው በላይ እጣራው አጠገብ ለዘር የሚሆኑ ባርማሽላ፣ ማሽላ ከነ ፍንዳቸውና ከናገዳቸው ተሰቅለዋል። የገብስ ብቅል ዳቦዎች ጭስ እንዲጠግቡ ተብሎ ግድግዳውን እየተንተራሱ ተንጠልጥለዋል። አብዛኞቹ ከተጎነፉበት ቅጠል ከወጡ የሰነበቱ አይመስሉም። በምድጃው ትይዩ በሌላው ማዕዘን ትልልቅ የጥራጥሬ ድብኝቶች ተደርድረዋል። እየግንቡ አናት ላይ ደግሞ የበታች ገበሬዎች የበሬ ዕቃዎች ተሰልፈዋል። ከዋናው በር ሲገቡ በስተቀኝ የጋማ ከብት ማሰሪያ ነው። ሁለት ፈረሶችና አንድ በቅሎ ቆመዋል። ከበሩ በስተግራ በቅርብ ጊዜ የተኮላሹ የፍየልና የበግ ሙክቶች ታስረዋል። ገና የያሽከሩን ጉርሻ እንጂ የእመቤቲቱን አልለመዱም። ሰውነታቸውም መጥበቅ አልጀመረም። በቤቱ ዙሪያ ደግሞ በሁለት በሁለት ባላ ባልቾች መካከል የተቀመጡ 10 የሚሆኑ የንብ ቀፎዎች ተሰቅለዋል። እየስራቸውም የሚተናኮላቸውን ጉንዳን መከላከያ የሚሆን አልፎ አልፎ አመድ ፈሷል። ከእልፍኙና ከሰቀላው ሌላ አንድ ጎጆና ሁለት አነስ አነስ ያሉ ሰቀላዎች አሉ። ሰቀላዎቹ ክዳን ይኑራቸው እንጂ ግድግዳቸው ፍግርግር ነው። አንደኛው ለወላድ በጎችና ፍየሎች ከነግልገሎቻቸው ማጎሪያ ነው። ተኩላውና ቀበሮው ኃይለኛ ስለሆነ እያነገታቸው እንዳይሄድ እረኞቹም ጭምር የሚተኙት እዚሁ ነው። ሻል ያለውን ጥጋት መርጠው አራት እንጨቶች በአራት ማዕዘን ይተክላሉ።
ባላባልቾች ናቸው። በእነሱ አናት ላይ አራት አግዳሚ እንጨቶች ይዘረጋሉ። አለፍ አለፍ እያሉም በምሳር ፈልፈል ፈልፈል ከተደረጉ በኋላ መለሎ መለሎ እንጨቶች በቁመት ይዘረጉባቸዋል። በላያቸውም የድርቆሽ ሳር ይጎዘጎዛል። በሳሩ ላይ ቢገኝ ቁርበት መሳይ ባይገኝ አጎዛ ጣል ይደረጋል። ስሙ ቆጥ ይባላል። አልጋ መሆኑ ነው። ከሽማግሌዎች ገበሬዎችና ከሴት አገልጋዮች በስተቀር የሚተኙት በእንደዚህ አይነት ላይ ነው። ሁለተኛው ሰቀላ የማይታክት ጉልበታቸው የታወቁ ሁለት ጥንድ በሮች ማሰሪያ ነው። ለብቻቸው ጨው ይልሳሉ። ማታ እራት ይታጨድላቸዋል። ለየብቻውም ጋጥ አላቸው። እርዳኝ፣ የኔነህ፣ ስምቡልጥና ቅና ይባላሉ። እዚሁ ሰቀላ ውስጥ በሌላው በኩል ደግሞ አራት ወደላ አህዮችና አንድ በቅርቡ የወለደች በድምሩ ስድስት አህዮች ታስረዋል። ከውድማ ወደ ጎተራውና ከዚያ ወደ ገበያ አንዳንዴም ዝክር ለማዝከር ሲያስቡ የውሃ ወፍጮ ወደያለበት እህል ለማስፈጨት ይጫንባቸዋል። ጎጆይቱ የገበሬዎቹ አለቃ የባለዋሽንቱ የወርዶፋ ናት። አነስ ትበል እንጂ እንደ ዋናው ቤተ ንጉሥ መሰል ሆና ነው የተሰራችው። ግማሽ በግማሽ በነጭ በሃና በመረሬ ተቀብታለች። ጀርባዋን ለበረቱ ሰጥታ በሯን በምስራቅ ትይዩ አድርጋ ስለተሰራች የጠዋት ፀሐይ አይለያትም። ጣፋጭ አየርም ታገኛለች። በሩ ወደ በረቱ እንደሆነው እንደ ዋነኛው እልፍኝ በበረቱ ፍግ ሽታ አትታፈግም። እንደ አጋጣሚ ሆኖ ጽዮን ከእናቷ እልፍኝ ይልቅ ይችን ጎጆ ታዘወትራታለች። በተረፈ ዙሪያ አጥር ግቢውን የሸምበቆ ሪቅና ጎተራ ተረጥርጠውበታል። ንቅስ ብለው የተጓሱ ደረባቸውን ተሸክመው ከሩቁ ሲያዩአቸውማ አንዳንዶቹ ጎጆዎች ነው የሚመስሉት። ነጭ ጤፍ፣ ጥቁር ጤፍ፣ ጤፍ፣ ማሽላ፣ ባቄላ፣ አተር፣ ሽምብራ፣ ምስር፣ አደንጓሬ፣ ደንጎሎ የሚኖሩባቸው ናቸው። እንደ ዘንጋዳና ጨረቂት አይነቶቹ መከተቻቸው ሌላ ዘንድ ነው። ከጉድጓድ ውስጥ ከአጥር ውጪ ስፋቱ 3 ክንድ ርዝማኔው 8 የሚሆን ጉድጓድ ሰፊና ዙሪያ በሆነ ድንጋይ ወይም እንጨት ተከድነውና አፈር ተሸክሞ ይህን ከዙሪያው አካባቢያቸው ስለሚያመሳስላቸው በተለይ ማሳ ውስጥ የሆነ እንደሆነ የተጎደጎዱት የቤት ሰዎች ካልሆኑ በስተቀር ውጭዎቹ ሊያገኟቸው አይችሉም፣ አይሰረቁም። አንዳንዴ አድብተው ቦታውን ተከታትለው የሚደርሱበት ሌቦች ቢኖሩም ጉድጓዱን ከፍተው ሊያወጡ ሲታገሉ እዚያው ተንጨፍረው ነው የሚገኙት። ጉድጓድ ተከፍቶ የታመቀው አየር እስኪወጣ ሰዓት ስለሚያስፈልገው የአገሬው ሰዎች እሰርቃለሁ ብሎ ሌባ ቢመጣ መጋኛ ያደርቀዋል እያሉ በድፍረት ይናገራሉ። አንዳንዴ ደግሞ ሽፍቶች ሰው እየገደሉ ጉድጓዱን የእህል ሳይሆን የሬሳ ማጠራቀሚያ ያደርጉታል። ምናልባት ከአንድ ሰፈር ሰው እየጠፋ ካስቸገረ በሰፈሩ የሚገኙትን ጉድጓዶች አስከፍቶ መመርመር አስፈላጊ ይሆናል። ይህ እንዳይሆን መጠባበቅ የባለርስቱ ተግባር ነው። የወይዘሮ አሰጋሽ አጥር ግቢ እንዲህ በስተመካከል የሚገኘው ለቀንድ ከብቶች ማጎሪያ ከሚጠቀሙበት በረት ጋር በእንዲህ የሚሰራበት ሲሆን በስተ ውጪ ወደ ጀርባው በኩል ደግሞ የባር ማሽላ እሸት ተዘናፍሎ የሚታይበት ነው።